ከእግዚአብሔር ከአባታችን ዳግም ከሚመጣው ከጌታችን ከኢየሱስ ክርስቶስ ከመንፈስ ቅዱስም ደግሞ መሪነት ጸጋና ሰላም ጣፋጭነት ሁሉ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። ያለንበት ዓለም በተለያየ ራስ ምታት እየነደደች ያለችበት ዓለም ናት። ከፍ ካለው ትኩሳቷ ደግሞ የሚያበርዳት የሚያቀዘቅዛት መድኃኒት ያስፈልጋታል። ሕመሟ አለማወቋ ነው። ሕመሟ በብዙ የተገኘ ባዶነቷ ነው። ሕመሟ ድንገት የያዛት ኩራቷ ነው። ብቻ ምን አለፋችሁ በውስጧ የተገለጠና ያልተገለጠ በሽታ አላት። እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ይላል የምሳሌ መጽሐፍ ምዕራፍ 1 ከቁጥር 22። እኛ በብዙ ነገር የምንወደውንና የምንመርጠውን አናቅም። ይህ እኮ ነው ለሚሰማውና ለሚያየው ትልቅ በሽታ የሆነብን። ባላዋቂነታችን ላይ አላዋቂነትን ዕለት ዕለት እየጨመርን ነፍሳችንን ያለ ልክ አስጨነቅናት። ለዚህ ነው መጽሐፍ ቅዱስ እንዲህ ብሎ የሚናገረን፣ ነፍስ ዕውቀት የሌለባት ትሆን ዘንድ መልካም አይደለም፣ እግሩንም የሚያፈጥን ከመንገድ ይስታል ይላል የምሳሌ መጽሐፍ 19:2። የነፍስን ጭንቀት የሚያጠፋ የነፍስን ዕርቃን የሚሸፍን ዕውቀት ነው። አዎ፣ የነፍስን ባዶነት ብትሞላ ብዙ መልካም መንገድ ትጓዛለህ። የዘላለም ደስታን ለማየት ትፈጥናለህ። አንዳንዴ በምን እንደሳትን በምን እንደታመምን ሐኪሙ ጋር ካልመጣን አናቅም። ዕውቀት ጋር ካልሄድን ስህተታችንና በሽታችን አይታወቀንም። የእግዚአብሔር ማንነት በእውነቱ ዕውቀት በሰው ልጅ ለሚሰማው ይገለጣል። የሰማው ያከብረዋል፣ የማይሰማው ይንቀዋል። መጽሐፍ እንዲህ እንደሚልም እንግዲህ ክብሩ ለእናንተ ነው፣ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ ማሰናከያም አለት ሆነ ይላል አንደኛ ጴጥሮስ ምዕራፍ 2 ከቁጥር 7። ዛሬም እግዚአብሔር ሰዎችን እየጠራ ሊያከብራቸው ይፈልጋል። ማን ነው ግን ክብር የሚፈልግ? እርሱ በሚገኝበት ፈልጎ የሚደርስ የነፍሱንም ክብር ደግሞ የሚሞላ። እነዚህ አናጢዎች ኢየሱስን ባዩ ጊዜ አረ ይህ ድንጋይ አይሆንም ብለው ጣሉት። እነርሱም በጣሉበት ቅጽበት ተጣሉ። ያከበሩት ከበሩ። ዛሬም አንድ ነገር የምለምናችሁ የጣላችሁትን የእግዚአብሔር ቃል አንሱ። ይህ ነው እውቀት፣ ይህ ነው የነፍሳችን መድኃኒት። ሳውልን ተመልከቱ። የእግዚአብሔር ቃል በመናቁ ምክንያት እግዚአብሔርም ንግሥናው እንዳይጸና ናቀው። በዓለም ላይ አሁን ባለንበት ጊዜ እንደ ጅማሬያቸው ፍጻሜያቸው የማያምር በእግዚአብሔር ቃል ንቀት የተሞሉ ያለውን የማይሰሙ ባስቀመጣቸው ስፍራ የማይቀመጡ እጅግ ብዙ ሰዎች አሉ። እርሱም እነሆ በቶሎ እመጣለሁ እንዳለው እየመጣ ዋጋ እየሰጣቸው ይገኛል። ወገኔ እግዚአብሔር መፍራት ከጥበብ በላይ ሕይወት ነው። አጥብቀ መንገዱን ፈልግ። የእግዚአብሔር ልጅ ኢየሱስ ፍጹም የእግዚአብሔር ደስታ ነው። እርሱን ለነፍስ ወዳጅ ብታደርግ ከእርሱ ደስታ ትካፈላለህ። ወደሚነድ እሳት በቀረብኩ ቁጥር ምን የሚሰማ ይመስልሃል? የሆነ ሙቀት፣ የሆነ ወላፈን፣ የሆነ ጭጋግና ደመናውን የሚያጠፋ እሳት ሰውነትን ሲነካ ይታይሃል። አየህ፣ ብዙ ጭጋግና ብርድ ያለበት ደመና በነፍስ ዙሪያ አለ። ለእነዚህ ደግሞ እሳት የእግዚአብሔር ቃል ነው። ና ወደ እግዚአብሔር ቃል ዕውቀት፣ እርሱም ያሞቅሃል። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ነው። በበጎ ክብሩ የሞላክና ደስ የሚያሰኘውን መልካምነቱን ያሳይ ዘንድ ና ወደ እግዚአብሔር ቃል ዕውቀት፣ እርሱም ያሳርፋል። መጽሐፍ እንደሚል ደስታችሁ እንዲፈጸም ይህን እጽፍላችኋለሁ ይላል አንደኛ ዮሐንስ ምዕራፍ 1 ከቁጥር 4። የእኔም የእናንተም ወደ እግዚአብሔር ቃል ቀርበን ደስታችን ይፈጸም ዘንድ እጸልያለሁ። ማንም በየተሰማራበት ደስታ እንጂ የትካዜና የሐዘን ዕጣ ፈንታ እንዲያይ ማንም አይመኝም። ነገር ግን ማንም እንዲህ ያለ ሕይወት ባይመኝም እንኳ ለእግዚአብሔር ሐሳብ ተግባራዊ ምላሽ ካልሰጠ የሐዘን ዕጣ ፈንታ ሰለባ ይሆናል። የእግዚአብሔር ቃል እንደሚል ብንስማማ የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። የሚሰማው ሰው ከሚያሰጋና ከሚያስፈራ አካሄድ ነፃ ነው። በዚህም የእግዚአብሔር ደስታ ይገለጣል። ማንም ይህን የሚሰማ ቢኖር የእግዚአብሔርን ቃል መስማት ይጀምር ዘንድ መንፈስ ቅዱስ ሰዎችን ሁሉ ያዛል። እስከ መጨረሻው ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል።